ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮች ናቸው። በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ቀያቸውን ለቀው እየሸሹ ነው ተብሏል። በስፍራው ቀያቸውን ለቀው ለመውጣት የተገደዱት ነዋሪዎች በዚህ ሰዓት በምን ሁኔታ ላይ ይገኛሉ? የጥንቅራችን ትኩረት ነው። ከባህር ዳር ላሊበላ አዲስ ነገር ሊጀመር ነው ተብሏል። በሁለቱ ከተሞች ታሪክ ለመጀመሪያ ጊዜ ይጀመራል የተባለውን ጉዳይም የምናጋራችሁ ይሆናል። በኢትዮጵያ ሕዝብ ዘንድ ቁጣን ፈጥሯል የተባለው የኢትዮ ቴሌኮም የታሪፍ ጭማሪ ጉዳይ በትናንትናው የኢትዮጵያ ሕዝብ ተወካዮች ምክር ቤት ቁልፍ መነጋገሪያ አጀንዳ ሆኖ ቆይተዋል። ከምክር ቤቱ የተሰሙ ሙግቶችን እንደዚሁም ውሳኔዎችን በተመለከተም የምናጋራችሁ መረጃዎች ይኖረናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። የአክሱም ከተማ ፍጥጫ ወደ ባሰ ደረጃ እየገባ ነው ተብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይፋ ባደረገው መግለጫ የአክሱም ከተማ ሙስሊም ነዋሪዎች ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ሲል ይፋ አድርገዋል። ምክር ቤቱ የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ እጥረት እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደበት ያለ ጉዳይ ነው ብለዋል። ምክር ቤቱ በዚህ መግለጫው በከተማ የሚገኙ ሴት ተማሪዎች ሂጃባቸውን አድርገው ትምህርት መከታተል እንዳልቻሉ ከሰሞኑ መሰማቱን ተከትሎ ነው። በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩበት ሀገር እሴቱን የሚሸረሽር ተግባር መፈጸሙን በጽኑ እናወግዛለን ያለው ምክር ቤቱ የሙስሊሙ ማህበረሰብ መብቶች ሳይሸራረፉ ተግባራዊ እንዲደረጉና መንግስትም ይህን እንዲያስፈጽም ጥያቄ አቅርበዋል። የትግራይ ትምህርት ቢሮ በበኩሉ አዲስ የወጣ አለባበስ መመሪያም ሆነ የማስፈጸሚያ ደንብ እንዳልወጣ የጠቀሰበትን ደብዳቤ የእስልምና ምክር ቤቱን ሞግቶ ይፋ አድርገዋል። ቢሮ እንደሚለው ከሆነ የአለባበስ ስርዓት የሚቀይር አዲስ ጥያቄ ባልቀረበበት ሁኔታ የአክሱም ከተማ እስልምና ጉዳዮች ያቀረበው ጥያቄ ተቀባይነት የለውም ሲልም ትምህርት ቢሮ ክሱን አጣጥለዋል። ከመስሪያ ቤታችን የተላኩ ባለሙያዎች ለተነሳው ጥያቄ መፍትሄ ለማምጣት መግባባት ላይ ቢደርሱም ምክር ቤቱ ጥያቄውን እልባት እንዳላገኘ አድርጎ ቅሬታ ማቅረቡ ትክክል አይደለም ባይ ነው። ነባሩ የአለባበስ መመሪያና አሰራር እያለ የአክሱም ከተማ እስልምና ጉዳዮች ታህሳስ 17 ቀን በከተማ በሚገኝ አንድ ትምህርት ቤት ብቻ ተለይቶ ያልነበረ የአለባበስ ሕግ እንዲተገበር ያቀረበው ጥያቄ ልክ አይደለም ሲል ነው የሞገተው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ ናቸው ተብለዋል። ከሰሞኑ በአፋር ክልል አዋሽ ፈንታሌና ዱለሳ ወረዳዎች በተደጋጋሚ በተከሰተው የመሬት መንቀጥቀጥ ሳቢያ ከ30 በላይ ቤቶች መፍረሳቸውን ስማቸው እንዳይገለጽ የጠየቁ የአካባቢ ነዋሪዎች ለመገናኛ ብዙሃን ተናግረዋል። የመሬት መንቀጥቀጡ በብዛት ያለውና ጉዳት የደረሰው ስኳር ፋብሪካ በሚገኝበት ዱለሳ ወረዳ ሰገንቶ ቀበሌ ላይ ነው ያሉት ነዋሪው፣ በተጨማሪም አዋሽ ፈንታሌ ወረዳ ላይ በስፋት የተከሰተ መሆኑና ቤቶች ቀን በቀን እየፈረሱ ስለመሆናቸው ተገልጸዋል። በማከልም በርካታ ቤቶች መፍረሳቸውን በአካባቢው የሚገኙ በርካታ ትምህርት ቤቶች ላይም ከፍተኛ ጉዳት ማጋጠሙን ተናግረዋል። ላብነትም በአዋሽ ፈንታሌ ወረዳ ሳቦሬ ቀበሌ የሚገኘው ኡጋይንቱ ትምህርት ቤት ላይ ከፍተኛ ጉዳት በመድረሱ የተነሳም ከሰሞኑ የመማር ማስተማር ሂደት መቋረጡን ነው ያመላከቱት። ከዚህ ቀደም ተመሳሳይ የመሬት መንቀጥቀጥ ክስተቶች በመስከረም ወር 2017 ዓ.ም ሲስተዋሉ ነበር የሚሉት ነዋሪው በወቅቱ ተነካክተው ዘመም ብለው የነበሩ ቤቶች አሁን ላይ ከሰሞኑ እንደ አዲስ ባገረሸው የመሬት መንቀጥቀጥ ክስተት ሙሉ በሙሉ በመፍረስ ላይ እንደሚገኙ ነው የገለጹት። በተጨማሪም በዚህ ሰዓት በአካባቢው በተፈጠረ ስጋት የተነሳ በርካታ ሰዎች በተለይም ከዱለሳ ወረዳ ከሰም ስኳር ፋብሪካ አካባቢ ተነስተው አጎራባች ወደሆኑ አካባቢዎች በመሸሽ ላይ እንደሚገኙ ነው የጠቆሙት። ስኳር ፋብሪካ አካባቢ ያሉ ሰዎች ሙሉ በሙሉ አካባቢዎችን ለቀው ወጥተዋል፣ ቤቶችን ፈርሰዋል፣ ሰውም እቃውን ይዞ ወደ አዋሽ አርባ እየተሰደደ ይገኛል ሲሉ ነው የገለጹት። የገጠሩ ማህበረሰብ ደግሞ እቃውን በግመል እየጫነ ከብቱን እየነዳ እየወጣ ነው። እጅግ ከፍተኛ ችግር ላይ እንገኛለን። አፋር ክልል ዞን 3 ፈንታሌና ዱለሳ ወረዳ በጠቅላላ ትልቅ ችግር ውስጥ ይገኛል ሲሉ ነዋሪዎች መናገራቸውን አዲስ ስታንዳርድ ዘግበዋል። በዚህ የመሬት መንቀጥቀጥ ምክንያት አስፋልት ሲሰነጠቅ ማየታቸውን ገልጸው አሁን ላይ ስንጣቂው እየሰፋ መምጣቱና ከሰዎች መኖሪያ ቤት ውስጥ ሳይቀር ውሃ ሲፈልቅ ማየታቸውን ነው የጠቆሙት። ነዋሪዎቹ አክለውም ተመሳሳይ ክስተቶች ከ3 ወራት በፊት መከሰታቸውን አንስተው አሁን ላይ በድጋሚ የመሬት መንቀጥቀጡ ሳቡሬ፣ ቦሊቃ፣ ቀበና እንደዚሁም አርባራ በተሰኙ አካባቢዎች በስፋት መከሰቱን ገልጸዋል። በተለይም በአርባራና ቦሊቃ መካከል የተሰነጠቀው አስፋልት ጥልቀቱ እጅግ በጣም ትልቅ ነው ብለዋል። በማያያዝም በዱለሳ ወረዳ የሚኖረው አብዛኛው አርብቶ አደር የማህበረሰብ ክፍል ወደ አዋሽ 7ና አርጎባ እየሸሸ እንደሚገኝ ነው የተናገሩት። እንደዚሁም በአዋሽ ፈንታሌ ሀራማ በተሰኘው ስፍራ የሚገኘው የከሰም ግድብ ሊደረመስ ነው የሚል ወሬ በአካባቢው በመሰራጨቱ ምክንያት ባለፈው እሁድ ታህሳስ 19 ሌሊቱን ብዙ ሰዎች ቤት ንብረታቸውን ጥለው ሸሽተዋል ባይ ናቸው። በማከልም የሚመለከተው አካል ለአካባቢው የተለየ ትኩረት እንዲሰጥም አሳስበዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በአዋሽ 7 ነዋሪ የሆኑ ግለሰብ በበኩላቸው ከፍተኛ ስጋት አለበት ብለው ከገለጿትና በአዋሽ ፈንታሌ ከምትገኘው የድሃ ቀበሌ በርካታ ሰዎች ቤት ንብረታቸውን ጥለው 43 ኪሎ ሜትር ርቀት ላይ ወደሚገኘው አዋሽ 7 አካባቢ በመሸሽ ላይ ይገኛሉ ሲሉም አስረድተዋል። በርካታ ሰዎች ወደ ከተማ በመግባት ላይ ይገኛሉ። አቅም ያለው ቤት ተከራይቶ ገብቷል። ሌላው ደግሞ ከዘመድ ጋር ተጠግቶ ይገኛል። ሸሽተው ሲመጡም አብዛኞቹ ከልጆቻቸውና ከቤተሰቦቻቸው በቀር ይዘው የመጡት ንብረት የለም ሲሉ ስለ ሁኔታው ያዩትን አብራርተዋል። በጉዳዩ ዙሪያ ምላሽ የሰጡት የአዋሽ ፈንታሌ ዋና አስተዳዳሪ የሆኑት አቶ አደን ብልአ የመሬት መንቀጥቀጥ ክስተቱ ከዚህ ቀደም በመስከረም 2017 በስፋት ሲታይ እንደነበረ ገልጸው በዚህ ወቅት ግን ክስተቱ እንደ አዲስ ማገርሸቱን ተናግረዋል። በማከልም በአዋሽ ፈንታሌ ወረዳ ሳቡሬ ቀበሌ የሚገኘው የኡጋይንቱ መጀመሪያ ደረጃ ትምህርት ቤት ላይ ጉዳት መድረሱና ትምህርት መቋረጡን አረጋግጠዋል። በተጨማሪም በድሃ ቀበሌ የሚገኝ መስጂድ ላይ መሰነጣጠቅ አጋጥሟል ሲሉ ነው የገለጹት። በዚህ ወቅትም ከጤና፣ ከትምህርት፣ ከሴቶችና ህጻናት እንደዚሁም ከግብርናና ጸጥታ ጽሕፈት ቤቶች የተውጣጣ የቴክኒክ ቡድን ተዋቅሮ ለህዝቡ የግንዛቤ ማስጨበጫ ስራ እየሰጠ ይገኛል ሲሉም አመላክተዋል። ባሳለፍነው ሰኞ ታህሳስ 1 ቀን በተለይም በአዋሽ ተፋሰስ አካባቢ ንዝረታቸው እስከ አዲስ አበባ የተሰሙ ከ10 በላይ የተመዘገቡ የመሬት መንቀጥቀጦች መከሰታቸው ታውቋል። ሁኔታውን በተመለከተ ለቢቢሲ አስተያየታቸውን ሰጥተው የነበሩት የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ህዝቡ መደናገጥ አያስፈልገውም ሲሉ መክረው ነበረ። ፕሮፌሰር አታላይ ሰሞነኛ ክስተቶች መካከለኛ ደረጃ የሚሰጣቸው ርዕደ መሬቶች መሆናቸውን ጠቁመው ርዕደ መሬቶቹ የሚከሰቱባቸው ስፍራዎች ግን የጉዳት ደረጃቸውን እንደሚወስኑት መግለጻቸውን ከጣቢያው የተገኘ መረጃ ያመለክታል። ጉዳት ለማድረስ መሀል ከተማ ከተፈጠረ 3.0 ሬክተር ስኬል ጉዳት ሊያደርስ ይችላል። የተፈጠረበት ቦታ የት ነው የሚለው እንጂ አሁን የተፈጠረው ከፍተኛ የሚባል አይደለም ሲሉ አብራርተዋል። በመቀጠልም በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችል ሲናገሩም ከዚህ ከፍ ሊል የሚችልበት እድል ይኖራል፣ እየቀነሰም ሊሄድ ይችላል፣ በቅርብ ጊዜ ግን የሚያቋርጥ አይመስልም ሲሉ ተናግረዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ከአማራ ክልል ርዕሰ መዲና ባህር ዳር ከተማ ወደ ላሊበላና ከላሊበላ ባህር ዳር የቀጥታ በረራ ይደረጋል ተብሏል። የኢትዮጵያ አየር መንገድ የገና በዓል ምክንያት በማድረግ ለ2 ቀናት ከባህር ዳር ላሊበላና ከላሊበላ ባህር ዳር የቀጥታ በረራ አገልግሎት እንደሚሰጥ ተገልጸዋል። የአማራ ክልል ባህልና ቱሪዝም ቢሮ ኮሚኒኬሽን ዳይሬክተር አበበ እምቢያለ እንደገለጹት የገናን በዓል ምክንያት በማድረግ ከታህሳስ 28 ቀን 2017 ጀምሮ ከባህር ዳር ወደ ላሊበላ የቀጥታ በረራ ይደረጋል ብለዋል። እንደዚሁም ታህሳስ 29 ቀን 2017 ከላሊበላ ወደ ባህር ዳር ቀጥታ በረራ የሚሰጥ መሆኑን አየር መንገዱ ስለማረጋገጡ የክልሉ ባህልና ቱሪዝም ቢሮ የኮሚኒኬሽን ዳይሬክተር ይፋ አድርገዋል። ይህ በረራ መዘጋጀቱ በርካታ ጎብኚዎችን የገና ወይንም የልደት በዓል በልዩ ድምቀት ወደሚከበርባት ላሊበላ በማመላለስ ረገድ ከፍተኛ አስተዋጽኦ እንደሚኖረውም ነው ያስረዱት። ወደ መጨረሻ ጉዳያችን እናምራ። ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን መቀስቀሱን የገዢው ብልጽግና ፓርቲ የምክር ቤት አባል ሞግተዋል። መንግስታዊ ቴሌኮም አገልግሎት አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣ ጭምር የቀሰቀሰና አስደንጋጭ ነው ሲሉ ነው የገዢው ፓርቲ የፓርላማ አባል የተቹት። የዋጋ ማሻሻያ የተደረገው ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎችን ባልነካ መልኩ ነው ሲልም ኢትዮ ቴሌኮም በዋና ስራ አስፈጻሚዋ ወይዘሮ ፍሬህይወት በኩል ምላሽ ሰጥተዋል። የደቡብ ኢትዮጵያ ክልል ወላይታ ዞን ኦፋ ምርጫ ክልል ፓርላማ ተወካይ የሆኑት አቶ መለስ መና ካቀረቧቸው ጥያቄዎች መካከል ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገውን የዋጋ ጭማሪ የተመለከተው ይገኝበታል። ኩባንያው ከመስከረም 1 2017 ጀምሮ ያደረገው የዋጋ ማሻሻያ በተወሰኑ ምርትና አገልግሎቶች ላይ እንደሆነና 22 የፓኬጅ አይነቶችን እንደማይነካ አስታውቆ ነበረ። የዋጋ ጭማሪ የተደረገው በሁሉም አገልግሎቶች ላይ መሆኑን በዚህ ጥያቄያቸው ላይ ያነሱት አቶ መለሰ ማሻሻያው በህዝብ ዘንድ ፈጥሯል ያሉትን ስሜት አስተጋብተዋል። በሁሉም ምርቶች ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። ይህ ደግሞ ትንሽ ህዝቡ ውስጥ ቁጣም ጭምር እየቀሰቀሰ ነው ብሏል የፓርላማ አባሉ። ለኢትዮ ቴሌኮም በእርግጥ በጀት ያስፈልጋል። በራሳቸው አቅም እንደሚሄዱ ይታወቃል። ልንደግፋችሁ ይገባል። ነገር ግን በሁሉም ፕሮጀክቶች ላይ በአንድ ቤት ውስጥ ከአንድ resource ከሚያገኘው ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ነው ሲሉ የኩባንያው አመራሮች በጉዳዩ ላይ ማብራሪያ እንዲሰጡ ጥያቄ አቅርበዋል። ዶክተር ደሳለኝ ጫኔ በበኩላቸው የራሳቸውን የግል ተሞክሯቸውን ምክንያት በማድረግም ጥያቄ አቅርበዋል። የቤቴ ዋይፋይ አለኝ። ከቤቴ ውጭ ግን 100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀው። በመሆኑም አንዳንዴ በዚህን ያህል ሰዎች የሚሞሉትን ካርድ ቴሌ ይሰርቃሉ ብዬ እንድጠራጠር ያደርገኛል ያሉት ዶክተር ደሳለኝ የ100 ብር ካርድ ለ2ና ለ3 ቀን አገልግሎት ሊሰጥ ይገባ እንደነበረ በአጽንኦት ተናግረዋል። ለጥያቄዎቹ ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከዚህ ቀደም የነበረው የቴሌኮም አገልግሎት ዋጋው ከፍተኛ በመሆኑ ላለፉት 6 ዓመታት ሲደረግ የነበረውን ዋጋውን የማውረድ ወይንም slash አካሄድ እንደሆነ አስረድተዋል። በወቅቱ የተደረጉት የዋጋ ማሻሻያዎች ወይንም ቅናሽ የሚባሉ እንዳልሆነም ነው የገለጹት። ኢትዮ ቴሌኮም በነሐሴ 2012 ባደረገው የታሪፍ ማሻሻያ በሞባይል ኢንተርኔት ፓኬጅ ላይ 35 በመቶና በሞባይል ድምፅ አገልግሎቱ 29% ቅናሽ ማድረጉ የሚታወስ ነው። በኢትዮጵያ ካለፈው ዓመት ሐምሌ ወር ጀምሮ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረግ ያመጣቸው መልካም አጋጣሚዎች ቢኖሩም የተቋሙ ወጪ በዚያው ልክ መጨመሩን ገልጸዋል። ወይዘሮ ፍሬህይወት ከማክሮ ኢኮኖሚ ፖሊሲ ለውጥ በፊት በ58 ብር ስንገዛ የነበረውን ዛሬ የምንገዛበት የምታውቁት ነው ሲሉ አንድ የአሜሪካን ዶላር በወቅቱ በባንኮች ሲሸጥ የነበረበትን አሁን ካለበት ጋር አነጻጽረዋል። ምንም አይነት ዋጋ ሳይጨምር መቀጠል አልቻላችሁም ወይ ያላችሁን እንደሆነ አገልግሎቱ እንዲቋረጥ ነው የምናስገድደው። ትርፋማነትን እያረጋገጥን ካልሄድን ቢዝነስ የመቀጠል ሁኔታ ፈተና ሆኖ መቀጠሉ አይቀርም ሲሉ ፍሬህይወት ለፓርላማ አባላቱ ተናግረዋል። ኢትዮ ቴሌኮም የበጀት ተቋም አለመሆኑን የጠቀሱት ዋና ስራ አስፈጻሚዋ ከሚገኘው ትርፍ መልሶ ኢንቨስት ለማድረግ የፋይናንስ አቅሙን ማሳደግ እንዳለበትም ሞግተዋል። ወደ ሸገር ታይምስ ቤተሰቦች ዕለቱ የመረጃ ጥንቅራችን ያዳመጣችሁን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።